ተዓላ أحبابي في الله፣ እንግዲህ የመውሊድ ሰዓት ከመቃረቡም ጋር ተያይዞ ማለት ነው፣ አህሉ ضላሎች እንደ ልማዳቸው እንግዲህ ቢድዓ የሚለውን ጨዋታቸውን ልክ እንደ ኢብሊስ ተያይዘውት እናስተውላለን ማለት ነው። እንግዲህ እኛ ሙስሊሞች መውሊድን እናከብራለን። ነገር ግን መውሊድን ስናከብር ከየት ይዘን ነው? ከየት የመጣስ ተግባር ነው? ማንስ ጀመረው? እንደዚሁ ቁርአንስ ያለው ነገር አለ ወይ? ረሱሉስ ዓለይሂ ሰላቱ ወሰላም ምን ተግብረውልን አሳይተውን አለፉ የሚለውንም ጭምር በተከታታይ ክፍል የምናይ ይሆናል ማለት ነው። ለዛሬ ግን መውሊድ አስሉ ከየት መጣ የሚለውን እዚህ ላይ አተኩረን የምናይ ይሆናል ማለት ነው። መውሊድ እንግዲህ አስሉ ቢድዓ አይደለም። ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም መጀመሪያ ላይ ያከበሩት እሳቸው ስለሆኑ ማለት ነው። ከዛ በፊት ግን አላሁ ተዓላ በሰጠን ጸጋ መደሰት እንዳለብን በሱረቱ ዩኑስ ላይ ምን ይለናል? قل بفضل الله وبرحمته فبذلك فليفرحوا هو خير مما يجمعون ይለናል አላሁ ተዓላ። እኛም እንግዲህ ከሰጠን ጸጋዎች ሁሉ ታላቁና በላጩ ረሱሉላህ ሙሐመድ ዓለይሂ ሰላቱ ወሰላም ናቸውና የውልደታቸውን ቀን አላሁ ተዓላን በማመስገን እናሳልፈዋለን ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም እንግዲህ የውልደታቸውን ቀን በጾም ያሳልፉት ነበር ማለት ነው። ሰኞን ቀን በሚጾሙበት ሰዓት ላይ ለምን እንደሚጾሙ ሲጠየቁ ምን ይሉ ነበር? ذاك يوم ولدت فيه ብለው መልስ ሰጠው ነበር ማለት ነው። እንግዲህ እንደ መወልከፊያ የምታነሱት ነገር አለ። ምንድነው እሱም? ነቢዩ ዓለይሂ ሰላቱ ወሰላም ሰኞ ሰኞን ሁሌ ነበር አመቱን ሙሉ የሚጾሙት ነው። እንግዲህ አንሷል ማለት ነው። እኛ በአመት አንዴ ከሆነ የምናከብረው፣ እሳቸው በሳምንት ከሆነ ውልደታቸውን በጾም የሚያከብሩት ማለት ነው። አንሷል ነው። ሌላ ምንም ማዕና ሊሰጠው አይችልም ማለት ነው። ሌላው ነገር ሶሐበቶች ያልሰሩትን ስራ ነው እየተገበራችሁ ያላችሁት የሚል አይነት ነገር ነው አሁን የምታነሱት። ሶሐበቶች ሱብሃነላህ ሙሉ ገንዘባቸውን ነበር ለነቢዩ ዓለይሂ ሰላቱ ወሰላም አሳልፈው የሚሰጡት። አንገቱን የሰጠ ሶሐባ፣ 70 ምናምን ቦታ በቀስት የተወጋ ሶሐባ አንዲትን ግመል አርዶ ደግሶ ሰዎችን ማብላት ያቅተዋል? ይህ እናንተ የምትመልሱት ነገር ስለሆነ ማለት ነው። ኢንሻአላህ በቀጣይ ሌላውን